ሃሌሉያ። በጣም ለአጭር ደቂቃ የእግዚአብሔርን ቃል እነግራችኋለሁ። Love gift ነው። ከጎን ላለው ሰው ፍቅር በለው፣ በመስጠት ይገለጣል በለው። በጣም ብዙ ሰዎች ፍቅር ተብሎ ሲጠራ normal ንግግር ይመስላል። አንድ ሰው እንደዚህ ያለ አሉ። በጣም የሚታወቅ ሰው ነው። ይሄ ፍቅር የሚባለው ፊደል አለ እንደው ከጀርባው ያለውን ኃይልና ብርታት ሁሉ የሚገልጥ አይደለም። እንደው በፊደል መቀመጡ ራሱ ገላጭነት የለውም አለ። ምክንያቱም ፍቅር ከጀርባው በጣም ብዙ ትልቅ ሕይወት አለው፣ ትልቅ ኃይል አለው፣ ትልቅ ጉልበቱ ከሞት ይበረታል፣ ከሞት ይበልጣል። የፍቅር ጉልበት ዙፋንን ያስጥላል፣ ክብርን ያስተዋል። እና አንድ ሰው እንዲህ ብሎ ተናገረ። ፍቅርን ለመግለጥ አለ፣ ፍቅር የያዘው ሰው ማለት ነው። ፍቅር እንደያዘው አንድ ሰው ሲታወቅ ብርጭቆ አለ ከእጅግ ላይ ወድቆ መሬት ላይ ብትን እንደሚል እንዲሁ ፍቅር የያዘው ሰው ራሱን ልቅቅ አድርጎ ብትን የሚል ሰው ነው አለ። ማንነት ደብቀ ፍቅር የለም። ይገባችኋል የምለው? የኔ አጀንዳ ብለህ ኋላ ኪስ ይዘህ ፍቅር የለም። እኔ ቆንጆ ነኝ ብለህ ፍቅር የለም። ካንተ እሻላለሁ ብለህ ፍቅር የለም። ካንተ ይልቅ ቅዱስ ነኝ ራቅ ብለህ ቁም ብለህ ፍቅር የለም። ሰውየው ምንም ሊሆን ይችላል ያፈቀርከው፣ አንተ ግን ራስህን ትጥላለህ። ልክ እንደ ብርጭቋ ብትን ትላለህ። ሃሌሉያ! ዛሬ እዚህ ቤት ውስጥ ብዙ ብትን የሚሉ ሰዎች አሉ። ሃሌሉያ! ለምን ብትን እንደምትሉ ታውቃላችሁ? የእግዚአብሔር ፍቅር ሲገባችሁ። ጌታ ኢየሱስ ክርስቶስ ይሄ የምላችሁን ፍቅር አይነት ነው። ክብሩን ትቶ፣ ዙፋኑን ትቶ፣ አምላካዊ ኃይሉን ማንነቱን የውላችሁ በመለኮት ስርዓት ውስጥ ያለውን ሁሉ ትቶ ራሱን ባዶ አድርጎ ብትን ብሎ ማለት በመስቀል ላይ አንዳች ሳይቀረው እርቃኑን ተሰቅሎ። ፍቅር እንዲህ ነው። ኢየሱስን አይታችሁ ብቻ ነው ፍቅር የሚገባችሁ። ፍቅር ይሰጣል። ሰዎች እግዚአብሔር ፍቅር ነው ሲባሉ አዎ ይሉና ቀጥሎ እግዚአብሔር ሰጥቶሃል ሲባሉ ደግሞ ይጠራጠራሉ። በፍቅር ውስጥ ሁለትነት የለም። በፍቅር ውስጥ አንድነት ነው ያለው። ለዚህ ነው ሰርግ የምናደርገው። ሁለቱ ስንት ይሆናሉ? አንድ ይሆናሉ። ወደ አንድነት እንዲመጡ እኮ ነው። ተዋደዱ፣ ተፈላለጉ፣ ተጫጩ፣ አንድ ሆኑ። ወደ አንድነት ለመምጣት ነው። ፍቅራችሁ ፍጹም ሲሆን ፍርሃት ይጠፋል። ፍቅራችሁ ፍጹም ሲሆን ሁለትነት ይጠፋል፣ እኔነትም ይሻራል። መጽሐፍ እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። አሜን። እስኪ ፍቅር ይሰጣል በሉ። በመስጠት ነው የሚጀምረው በሉ። ምን እንደሰጣችሁ ታውቃላችሁ? አንድያ ልጁን። ይሄ አንድያ ልጁን ሰጠን የሚለው ቃል ለንግግር ከሆኑ ነገሮች መሃል አንድ ልጁን ሰጠን ሚል ነው የሚመስለው። ነገር ግን እንደሱ አይደለም። አንድያ ልጁን ሰጠን የሚለው ቃል ሮሜ መጽሐፍ ላይ ጳውሎስ ሲተነትነው ምን ብሎ እንደተጠቀመው ታውቃላችሁ? እንዲህ ይለዋል፣ ለአንድ ልጁ ሳይራራ ስለ ሁላችን አሳልፎ ከሰጠው እንዴት ከሱ ጋር ሁሉን፣ በሌላ አማርኛ አንድያ ልጁን ሲሰጥ ምን ሰጥቷል? ሁሉን። ከጎን ላለው ሰው ሁሉ ስለተሰጠህ ነው በአንድያ ልጅ የተጠራው በለ። ያልተሰጠህ የለም በለ። ወገኖች ያልተሰጣችሁ ነገር የለም። አሁን እኮ እግዚአብሔር እንደሚወዳችሁ ምን እርግጠኛ ያደርገኛል? አሁን እግዚአብሔር ይወደኛል አይወደኝም በምን አውቃለሁ? ምንም አትጠራጠር። ልጁን ምን ብለዋል? ሰጥቷል። ልጁን ከሰጠህ የሸሸገው ነገር የለም። ለአንድ ልጁ ሳይራራ ከሰጠህ ከእሱ ጋር ሁሉን ሰጥቷል። ስለዚህ ባንተና በእግዚአብሔር መሃል ድልድይ አታብዛ። የሚፈነዳ የሚፈርስ ድልድይ አታብዛ። ምክንያት አትዘርጋ። እግዚአብሔር ወዶሃል። ልጁን በሰጠህ ቀን ፍቅሩ፣ ፍጹም ፍቅሩ ተገልጧል። ሁለተኛ ሐሳብ እግዚአብሔር የለው። ያንተ ያለማመን ለአይምሮክ ምክንያታዊነት ስለፈለክ ነው እንጂ እግዚአብሔር ፍቅሩ ተፈጽማለች። ይገባችኋል? ዮሐንስ እንዲህ ብሎ ጻፈለ። ዮሐንስ እንዲህ ብሎ ጻፈለ። ወዳጆች ሆይ ፍቅር ከእግዚአብሔር ነው። ስለሆነ የሚወደው ሁሉ ከእግዚአብሔር ስለተወለደ እግዚአብሔርን ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም። Wow! በመሰረታዊ ሐሳብ እኮ ይሄ ቁልፍ ነገር ነው። ፍቅር ከሌለ ወይንም ፍቅርን የማታውቅ ከሆነ እግዚአብሔርን አታውቀውም። ባንተና በእግዚአብሔር gap ኡ ሰፊ ነው። ሊያቀራርብ የሚችለው ምን ብቻ ነው? ፍቅር ብቻ ነው። የፍቅር ትርጉምና ኃይል በሕይወትህ ላይ ከሌለ የእግዚአብሔር እውቀት ዝቅተኛ ነው። እግዚአብሔር ገና አልገባህም። መጽሐፍ ቅዱሳችን ሲናገር ምን እንደሚል ተመልከቱት። ከእውቀት ከፍለን ነው የምናውቀው። ጳውሎስ ቆሮንቶስ 8 ላይ ማንም ያወቀ ቢመስለው ገና ማወቅ እንደሚገባው ምን እንዳላወቀ ይወቅ አለ። እውቀት ገና እየጨመረ የሚሄድ ነው። ቀጥሎ ያለችው ቃል ግን በጣም ቁልፍ ናት። ምን እንደምትል ታውቃላችሁ? ማንም ግን እግዚአብሔርን ቢወድ፣ እውቀት ሳይኖረው ሊሆን ይችላል፣ ግን ምን ቢል እግዚአብሔርን ቢወድ እሱ በእሱ ዘንድ ምን ያለ ነው? የታወቀ ነው። እግዚአብሔርን በማወቅ ሂደት ውስጥ ፍቅር ብቻ ነው የሚያስጠጋ። እውቀት ሲሆን በማወቅ በማሰብ ልትቀጥል ትችላለህ። ፍቅር ሲሆን ግን ከእሱ ጋር ያጣብቃል። ባንተና በሱ መካከል ሁለትነት አይኖርም። እግዚአብሔር ፍቅር ነው። በሌላ አማርኛ እግዚአብሔር ራሱን available አድርጓል፣ አዘጋጅቷል። መጽሐፍ እንዲህ ይላል፣ በዚህ የእግዚአብሔርን ፍቅር በእኛ ዘንድ ተገለጠ። ከጎን ላለው ሰው ያልተገለጠ ፍቅር በለ ግምታዊ ሐሳብ ነው በለ። አንዳንድ ሰው የግምት ፍቅር ሲይዘው አይታችሁ ታውቃላችሁ? ለምሳሌ ምጠላውን ሰውም ቢሆን ትኩር ብለህ ታየዋለህ አይደል? ምጠላውም ሰው ቢሆን ማለት ነው። ለምን? ስለሚያናድድ። ትኩር እያልክ ስታያት ወይንም ስታዩ ሰውየው እንዲህ ቢልስ ይወደኛል እኮ sight love ይዞት ነው። ምንድን ነው ማለት ነው? ግምትን ግምታዊ ነው። የተገለጠ ፍቅር ማለት እንደሱ ነው። መጠየቅ ነው። ሄደ የተገለጠ ነው። እግዚአብሔር እጅግ ቸር፣ እጅግ ሩሩ፣ እጅግ ማሪ አትሉትም? እግዚአብሔር በጣም ጥሩ እኮ ነው፣ መልካም ነው እኮ አትሉትም? ሰማይ ቁጭ ብሎ ነው እንዴ ታዲያ? እግዚአብሔር እኮ ፍቅር ነው ብላችሁ ካልተገለጠ አይሆንም። እግዚአብሔር ዓለምን ስለወደደ በዘላለም ፍቅሬ ወድጄሻለሁ። ነቢያት እየመጡ ያወራሉ። እንዲህ እንዲህ ብያለሁ፣ እንትን ብያለሁ። ተወራ ተወራና ሳይገለጥ ቢቀር ምን ይሆን ነበር? ወገኖቼ የእግዚአብሔር ፍቅር የተገለጠ ነው። አትጠራጠር፣ ተቀበለው። አትጠራጠሪ ይወደኝ ይሆን ብለሽ no። ፍቅር በእኛ ዘንድ ምን ብሏል? ተገለጠ። ምን አለ? በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። ምን? በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ምን ብሎታል? ልኮታል። ፍቅር ተገለጠ። በማን? ልጁን ወደ ዓለም ምን በማለት? በመላክ። ዓለምን ስለወደደ አንድያ ልጁ ምን አለ? ሰጠ። መካከለኛ አትፈልጉ። እኔ ልምከራችሁ፣ መካከለኛ ሰው ቢሆን፣ መካከለኛ መልአክ ቢሆን፣ መካከለኛ ጸባይ ቢሆን፣ መካከለኛ ሕግ ቢሆን፣ መካከለኛ ከእግዚአብሔር ጋር ሊያቀራርባችሁ የሚችል ጉዳይም አጀንዳም አትፈልጉ። እግዚአብሔር ፍቅር ነው። ፍቅሩን እመኑ። ፍቅሩን ተቀበሉ። በእግዚአብሔር ፍቅር ካላችሁበት ሁኔታና ጉዳይ ትወጣላችሁ። በእግዚአብሔር ፍቅር ከኃጢአተኝነት ትድናላችሁ። ያን ጊዜ ምን ትላላችሁ መሰላችሁ? ጸድቀሃል ስትባሉ እንዲህ ትላላችሁ፣ በእግዚአብሔር ጽድቅ። ፍቅር አንተን ነው የሚሆነው። ፍቅር ራሱን ነው አሳልፎ የሚሰጥክ። ስለዚህ መጠሪያ ከሱ ይሆናል። እዚህ መሃል ሁላችንም ጻድቃን እንደሆንን ተስፋ አረጋለሁ። ነገር ግን የአንዳችን ጽድቅ ደግሞ ከአንዳችን አይበልጥም። እርግጥ እኔ ከእናንተ እበልጣለሁ አደለ? አደለም። ለምን? የኔም ጽድቅ የኔ ሳይሆን የእግዚአብሔር ነው። ያንተም ጽድቅ የማ ጽድቅ ነው? የእግዚአብሔር። የእግዚአብሔር ጽድቅ እንጂ ማንም በራሱ ጽድቅ እዚህ የቆመ የለም። እሺ እኔ አሁን ጎበዝ ነኝ፣ ሐዋርያ ነኝ። ከየት አመጣኸው ዘላለም? ተሰጥቶኝ ነዋ። ከጎን ላለው ሰው ስጦታ ነው በለ፣ ጸጋ ነው በለ። ቅዱሳንም የምትሏቸው ሐዋርያትም ነቢያትም እነርሱም በዘመናቸው እግዚአብሔር ምን ብሏቸው ነው? ጸጋ ሰጥቷቸው ነው። ተሰጥቷቸው ነው። ከኛ የተለዩ በጣም ወደ እግዚአብሔር ቅርብም አይደሉም። አትሳሳቱ። ተሰጥቷቸው ነው ለነሱም በዘመናቸው። እሺ አንተ ደግሞ ድንገት ዘማሪ ነው ይሄ ልጅ አሁን ሲዘምር አይቼዋለሁ። እኔ እኮ ዘማሪ ነኝ ቢለኝ ምን ብሎክ ነው? ተሰጥቶ ያንተ አይደለም። ፍቅር ከገባክ ሁሉ ተሰጥቶክ ነው። ስጦታ ከሆነ የመቀበል ጉዳይ እንጂ የባለቤትነትነት ጉዳይ አይደለም። ስለዚህ ፍቅሩን ታምናላችሁ። የእግዚአብሔር ፍቅር በክርስቶስ የተገለጠውን ታምናላችሁ። ካመናችሁ ዛሬ የእግዚአብሔር ጽድቅ ጽድቃችሁ ይሆናል። የእግዚአብሔር ብልጽግና ብልጽግናችሁ ይሆናል። የእግዚአብሔር ጥበብ ጥበባችሁ ይሆናል። የእናንተ የሚባል ይቀርና የሱ የእናንተ ይሆናል። ለምን ብላችሁ ብትጠይቁኝ መልሱ እዚህ ጋር ተጽፏል። እንዲህ ይላል፣ ፍቅር እንደዚህ ነው። ከጎን ላለው ሰው ፍቅር እንደዚህ ነው በለ።
እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ፍቅር እንደዚህ ነዋ። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔር ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። ኢየሱስ ጌታ ነው። በፍቅር የሚኖር በእግዚአብሔር ይኖራል። እግዚአብሔር ምንድን ነው? ፍቅር ነውና። ምን ይላል? እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። አሜን። እስኪ በእግዚአብሔር ፍቅር ስኖር በል፣ እግዚአብሔር በእኔ ይኖራል በል። ክርስቶስ እናንተ ውስጥ እንዳለ ታውቃላችሁ። ለምንድን ነው እናንተ ውስጥ የሚኖረው? ስለሚወዳችሁ ነው። እናንተ በክርስቶስ እንደሆናችሁ ታውቃላችሁ። በሰማይ ተቀምጣችኋል። ከእርሱ ጋር ናችሁ። ጥሩ ሰው ስለሆናችሁ ነው አይደለም፣ ስለወደዳችሁ ነው። ኢየሱስ ጌታ ነው። እስኪ በፍቅር በሉ፣ ከእግዚአብሔር ጋር በክርስቶስ ኢየሱስ ታርቄያለሁ፣ አንድ ሆኛለሁ። የእሱ የሆነው ሁሉ የእኔ ነው፣ የእኔ የሆነው ሁሉ የእርሱ ነው። እንዲህ ባይሆን ኖሮ ያንተ የነበረው ኃጢአት የእርሱ ባልሆነ ነበር። አሁን ግን አንተም ያለህን አዋጣክ፣ እሱም ያለውን አዋጣ። አንተ ያለህን ስታዋጣ ምን አዋጣክ? ኃጢአት፣ እርግማን፣ በሽታ ምናምን አዋጣክ። ያንተን ሁሉ ተቀበለና ኢየሱስ በመስቀል ላይ ሞተ። አንተን ሆኖ ባንተ ቦታ። ከዛ በኋላስ ኢየሱስም ደግሞ ያለውን ሰጠክ። ልጅነት፣ ክብር፣ ጽድቅ፣ ብልጽግና አይደለም ሰጠክ ኢየሱስ ማለት ነው። ሲሰጥ አንተ ደግሞ ተቀበልክና የእግዚአብሔር ልጅ ሆኛለሁ አልክ። የእግዚአብሔር ጽድቅ የኔ ጽድቅ ነው አልክ። የእግዚአብሔር የሆነ ሁሉ ያንተ ሆኖ ደግሞ ተቆጠረል። እና ልቀቅለት ኃጢአትህን፣ እሱ ወስዶታል። ፍቅር ተቀብሎታል። ፍቅር ካንተ እጅ ወስዶታል። ተቀበለው የእሱ የሆነውን። ከሙታን ተነስቶ ልጅ አድርጎሃል፣ አጽድቆሃል፣ በአብ ቀኝ አስቀምጦሃል። ከፍቅር በቀር ዕዳ የለባችሁ። ግን በሰው ልጅ ሕይወት ውስጥ የመጨረሻ የምትጸጸትበት ኃጢአት ምን እንደሆን ታውቃለህ? ወደ እሳት ባህር የሚያስገባክ የእግዚአብሔርን ፍቅር reject ማድረግ ነው። ሰው ወደ እሳት ባህር ይሄዳል ሲባል ምን እሳት ባህር አለ የለም ምናምን ትላለህ። ፍቅር ካለ ይሄንን የተገለጠ ፍቅር reject ካረክ ሞትን መርጠሃል። መጽሐፍ ምን ይላል? በእርሱ በኩል በሕይወት እንኖር ዘንድ አይደለም ይላል። ልጁን ወደ ዓለም ምን አለው? ላክ። ከልጁ በስተቀር ሕይወት የለም። ከፍቅርም በስተቀር መዳኛ የለም። ከፍቅር ውጭ ምን ያርግልክ? ምን ይስጥህ? ሞትን ይኸውልህ መልካም ስራ እንዳይልክ መልካም ስራ ሞትን አያሸንፍም። ከሞት ይልቅ ኃይል ያለው የትንሣኤ ሕይወት የሚያካፍልክ ፍቅር ነው። የፍቅር ኃይል ነው በዓለም ላይ የመጨረሻው power፣ ሁሉን የሚያንበረክክ። ኢየሱስ ፍቅር ነው ይዞልህ የመጣው። ፍቅር ነው የሰጠ። ማንም ሰው ፍቅርን እምቢ ካለ በክርስቶስ የመጣውን ይሄንን ሕይወት እምቢ ብሏል። አንተነ ሃይማኖት የምታስብ፣ አንተነ ጥቅስ ከዚህ ወደዚህ እያጋጨ የምትፈታ፣ አንተነ በራስህ አይምሮ ልክ ፍቅር የለም፣ እግዚአብሔር የለም፣ እንትን የለም ያልከው፣ እድል ስጠው። ልብክ ውስጥ የሚፈስ ነገር ነው።
ጎበዝ፣ ፍቅር እንደያዘክ ሰው አይነግርህም። ፍቅር እዚህ ውስጥ ነው የሚሰማክ፣ አይደለም? መጽሐፍ ምን ይላል? በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ምን ብሏል? ፈሷል። ኢየሱስን ወደ ልብ አስገባውና እስኪ ፍቅር አይሰማ። ችግሩ ምንድን ነው? ልብህን ዝግ አድርገህ ፍቅር አይዝህም። አስገባው፣ ፍቅር ይሰማሃል፣ flow ያረጋል፣ ታውቀዋለህ። እጅህን አንስተህ ልክ ወደ ልብህ ስትጋብዘው በዚያች ቅጽበት የሚፈስ ነገር ይመጣል። እውነትም እግዚአብሔር ፍቅር ነው ትላለህ። እውነትም ሞቶልኛል ትላለህ። እውነትም ከሱ ጋር ተነስቻለሁ ትላለህ። እውነትም በአብ ቀኝ ተቀምጫለሁ ትላለህ። አንተ አውቀው እኮ አይደለም፣ ፍቅር እዚህ ውስጥ ፈሶብህ። ከፈሰሰብህ ፍቅር የተነሳ ደስታ፣ ሰላምህ፣ ጽድቅህ፣ ጉልበትህ መገለጥ ይጀምራል። እግዚአብሔር ፍቅር ነው። መልስ ስጡ። ምን እናርግ? ምንም። ልብህን ክፈት። ምን እኮ ይሄ እኮ ግልጥ እኮ ነው። ሰው ፍቅር እንዳይዘው ከፈለገ ይችላል። ልቡን ምን ማለት ነው? መዝጋት ነው። አይ እኔ ከሌ ነኝ እኔ ምናምን እያልክ አትመጥኝኝም፣ አንተማ እንዴ አያፍርም እንዴ እኩያ የለውም እንዴ ምናምን ሲል እኮ ልቡን እየዘጋ ነው፣ ማንነቱን እየቆለለ ማለት ነው። ተው ተው፣ ውረድ። ትህትና ረዳት ይፈልጋል። ልብህን ክፈት። እኛ እኮ ከጥንት የመጣን ሃይማኖት ነን ብትለኝ ሃይማኖት የለም brother፣ የለም፣ ውሸት ነው። እኔ እኮ እንደዚህ ብትል አይሰራም። ልብህን ክፈትና check አድርገው። እግዚአብሔር ፍቅር መሆኑን ትቀምሳለህ። መጽሐፍ የሚለው ኑና ምን በሉ ቅመሱ፣ ኑ ቅመሱ፣ ስሙን ጥሩ ትድናላችሁ። ኢየሱስ ጌታ ነው። የእግዚአብሔር መልካምነት ከእናንተ ጋር ይሆናል። እግዚአብሔር ፍቅር ነው። አሜን።